ሰላም ጤና ይስጥልኝ የቲጂ ቤተሰቦች፣ ሁላችሁንም ሰላም ብያለሁ። ቲጂ ዩቱብ like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ ያልሆናችሁ ማለት ነው። ቤተሰብ የሆናችሁ ደግሞ share፣ like፣ comment በማድረግ ይተባበሩን ማለት ነው። እና ውዶቼ ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ጠፍቼ ነበረ፣ 2 ወር ምናምን ጠፍቻለሁ። ከዛሬ ጀምሮ ደግሞ ብቅ ብቅ እላለሁ። እኔም በቪዲዮ እመጣለሁ። ጥሩ ጥሩ ነገሮች ለእናንተ ይዤላችሁ እመጣለሁ ማለት ነው። ያው የጠፋሁትም በጾሙ ምክንያት ነው። ጾምም ስለነበረ ያው ሮመዳንም የኛም የኦርቶዶክስም እንደዚህ ጾመኛ ስለነበርና ትንሽ ይከብዳል እና ከዛሬ ጀምሮ እመጣለሁ ጥሩ ጥሩ ነገር ለእናንተ ይዤ ማለት ነው ውዶቼ። እና ይህን ይዤላችሁ የመጣሁት ዛሬ ይጠቅማቸዋን ብዬ አስቤ ነው ማለት ነው። በተለይ እኛ ስደት ላይ ያለን ልጆች ማለት ነው፣ ብዙ ጊዜ ቆም ብለን አንዳንዶቻችን አናስብም፣ ከኔ ከራሴ ጀምሮ ማለት ነው። አንዳንዴ ራቅ አድርገን የምናስበው ነገር ይጠቅመናል። አንዳንዴ ደግሞ ዝም ብለን የምናስበው ነገር አይጠቅመንም። ከጥቅሙ ጉዳቱ ይብሳል ማለት ነው። እና ዛሬ ይህን ይዤላችሁ የመጣው ውዶቼ፣ ይሄ የማሳያችሁ ጫማ ሁሉ የኔ ነው ማለት ነው። ይሄ ብቻ አይደለም፣ የሚገርመው ነገር ማለት ነው ከዚህ እጥፍ 3 እጥፍ ይሆናል። ይህን ያክል 3 እጥፍ ይሆናል አለ። የት ነው ያለ ብትሉኝ የሚገርመው ነገር የዛሬ አመት ታርጎ ያረኩት ማለት ነው። ታርጎ ቤት ነው ያለ። አገር ገባለሁ ብዬ ገዝቼ ገዝቼ ገዝቼ፣ እኔ በህይወትሽ ምን ያስደስትሻል፣ ምን ትወጃለሽ ብትሉኝ ልብስና ጫማ በጣም በጣም እወዳለሁ። በጣም ከምነግራችሁ በላይ ማለት ነው። እና ጫማ መሰብሰብ እወዳለሁ። እንደምታዩት ይሄ በትንሹ ነው፣ ያው ለእናንተ ትምህርት ይሆናል በማለት ነው እንጂ ይሄ ብዙ ጫማ ሆኖ አይደለም። ግን ሰብስቤ ሰብስቤ ይሄ እንኳን ከኔ ከራሴ ሻንጣ ውስጥ አድርጌ ነው አስቀምጬ የነበረ ማለት ነው። እዩት እንግዲህ እንደምታዩት ተንሻፎ ተንሻፎ ነው ያለ። አያችሁ፣ ይሄ ምኑ ነው ጉዳቱ? ከጉዳቱ ልጀምርላችሁና ማለት ነው። እንደምታዩት የግራና የግራ ወይም የቀኝና የቀኝ ነው የሚመስል ከመንሻፈፉ የተነሳ ማለት ነው። እና በጣም ተናድጃለሁ። የተናደድኩበት ምክንያትም እንደዚህ እንሻፈፋን ብዬ አልጠበኩትም ነበረ። ግን ስለቆየ መሰለኝ ይህን ሁሉ ጫማ ነው ደግሞ የገዛሁት አገር እገባለሁ ብዬ ነበረ የዛሬ አመት፣ ግን አልተሳካልኝም። ሳይሆን ቀረ። ሁሉም የእግዚአብሔር ፍቃድ ነው። እኛ እንዳሰብነው ሳይሆን አንዳንዴ እግዚአብሔር እንዳሰበው ነው እና የሚሆን። ብዙ ጊዜ ስናስብ ይሳካም ብለን ነው፣ ግን የማይሳካበት ነገር አለና ያው እንደምታዩት ተጣሞ ተጣሞ በጣም ተናድጃለሁ። በነገራችን ላይ ያኛው ይሄ እንኳን እሺ ከኔ ጋር ሆኖ ነው። ያኛውን ታርጎ ቤት ያለውን ሳስበው ደግሞ ማለት ነው፣ ሳስበው ገና እውነቴ ነው የምላችሁ፣ ታርጎ ቤት እንግዲህ ከእቃ ላይ እቃ ከእቃ ላይ እቃ ነው የሚጫጫን ማለት ነው። እርግጠኛ ነኝ ከጥቅም ውጭ ነው የማገኘው። ያኛው ደግሞ በጣም በጣም በቃ አለ የተባለ ጫማ ነው። በቃ ጽድት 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 ያለ ነው ማለት ነው። ጽድት ጽድት ያለ ጫማ ነው ያኛው። እንደ እግዚአብሔር ፍቃድ አሳያችኋለሁ ምን ላይ ደረጃ እንዳለ፣ ተጣሟን ወይስ አልተጣመመም፣ ተቀዳዷን ወይስ አልተቀዳደደም የሚለውን ያንም በቅርቡ አሳያችኋለሁ ማለት ነው። እና ይሄ ከኔ ሆኖ እንደዚህ የተጣመመ ያንን አስባችሁታል? በጣም ከባድ ነው። እመቤቴን በጣም ተናድጃለሁ። እና ብዙ ጊዜ እኛ ስደት ላይ ያለን ልጆች እንሄዳለን እያልን የቃማት እንደዚህ ተሎ የሚበላሹ፣ የሚጣመሙ፣ የሚሻፈፉ ነገሮችን ባንገዛ ጥሩ ነው። እርግጠኛ ሆነን ወደ ሀገራችን ልንገባ ስንል ብንገዛስ? ለምን ሀገር የጫማ ማስቀመጫ ይኖረናል። ከዛ እንደረድረዋለን፣ አይበላሽም፣ አይጣመምም። ከዚህ ግን ከሻንጣችን ውስጥ ስለምናስገባው ያው ልክ እንደምታዩት ተንሻፎ ተንሻፎ፣ እርግጠኛ ነኝ ይሄ የተንሻፈፈው ከትንሽ ጊዜ በኋላ ሊላላጥም ይችላል ማለት ነው። እና ላይለበስም ይችላል ማለት ነው። እና በጣም ያናድዳል። እና ጓደኞች እንደኔ እንደኔ አገራችሁ ልትገቡ እርግጠኛ ሆናችሁ ግዙ። በተለይ እንደዚህ ጫማ በጣም መጥፎ ነው። አንዴ ከተንሻፈፈ በዛው እንትን ይላል፣ ይጣመማል። በተጣመመው እንትን ይላል፣ ይቀደዳል። ስለዚህ አገራችሁ ልትገቡ ስትሉ ግዙ ማለት ነው ውዶቼ። አሁን ደግሞ ቀረብ አድርጌ በውድ ዋጋ ነው። በነገራችን ላይ እኔ አንድ ነገር ስገዛ በውድ ዋጋ ነው የምገዛና አሳያችኋለሁ ስንት ስንት እንደገዛሁት ማለት ነው። ያናድዳል በጣም ማለት ነው። ተበሳጭቻለሁ። ይሄ አላናደደኝም፣ ይሄ አላናደደኝም። ያናደደኝ ታርጎ ቤት ያለው ማለት ነው። ታርጎ ቤት ያለው እርግጠኛ ነኝ ከጥቅም ውጭ ነው የሚሆን ማለት ነው። እና እህቶቼ ከኔ ተማሩ፣ ከኔ ትምህርት ውሰዱ። ጫማ አትግዙ። እውነቴን ነው የምላችሁ። ልክ ወራገር እርግጠኛ ሆናችሁ ልትሄዱ ስትሉ ግዙ ማለት ነው። አልንዛዛባችሁ። አሁን ዋጋውን ቀረብ ቀረብ አድርጌ አሳያችኋለሁ ማለት ነው ውዶችዬ። እስኪ አሁን ደግሞ በትንሹ ሁሉንም አላሳያችሁም፣ የተወሰኑትን ዋጋቸውን ላሳያችሁ ማለት ነው። ከዚህ ከቀዩ ስጀምር ስንት ይላል? 51 ብር ከ75 ይላል። ይሄኛው ደግሞ 66 ብር ከ70 ይላል። ይሄኛው ጥቁሩ ደግሞ 56 ብር ከ35 ይላል። ይሄኛው ደግሞ 51 ብር ከ70 ይላል፣ ከ75 ይቅርታ። ይሄኛው ደግሞ 69 ብር። አንድ ነገር የምነግራችሁ ደግሞ ማለት ነው፣ ይህን ጫማ ታስታውሱታላችሁ? እረስቸው ነበር ቅድም፣ አሁን ነው ትዝ ብሎ እያወጣሁትና በዚህ ጫማ ማለት ነው አረቦች ሁሉ እብድ ብለውበት ነበረ። እመቤቴን ነው የምላችሁ። አሁን ይህን ኢትዮጵያ ማን ሊለብሰው ነው? ፋሽኑ አልፎበታል ማለት ነው። በጣም የምናደደው ማለት ነው፣ የሚያናድደኝ ነገር ማለት ነው። አሁን ሳስበው ሳየው ራሱ ያናድደኛል ማለት ነው። ብቻ ማለት ነው እውነት እንደኔ እንዳትሆኑ። ይህን ሁሉ ይህን ጫማ የገዛውበትን ገንዘብ ወይ ወርቅ ወይም ደግሞ ብር ገዝቼበት ቢሆን፣ ወይ የአንገት ብር ወይ የእጅ ብር ወይ የጣት ወይም የጆሮ ገዝቼበት ቢሆን ሀገር ቢቸግረኝ እንኳን እሸጠው ነበረ ማለት ነው። ይህን ሁሉ ኮተት ገዝቼ ማለት ነው። ግን ያለማወቅ ነው። እውቀት አንዳንዴ ቆም ብለን ብናስብ ጥሩ ነው እና ለሁሉም ነገር ራቅ አድርገን ብናስብ ብናስተውል፣ በተለይ አረብ ሀገር ያለን ልጆች ማለት ነው፣ ከኔ ከራሴ ጀምሮ ማለት ነው። አሁን ይሄ ፋሽኑ አልፎበታል፣ ይሄ ጫማ ማለት ነው። እንደመጣ ሁሉም ሰው ገዝቶታል፣ ለብሶታል። እኔ ግን አንድ ቀንም አልለበስኩት። ይሄ ወረቀቱ አለ ማለት ነው። የሚያናድደኝ ነገር ማለት ነው። እና ውዶቼ እነዛ ትላልቆቹ ጫማ ደግሞ ውድ ናቸው። ከዚህ ከካርቶኑ ላይ ነው ያለ ዋጋቸው ማለት ነው። እና ከኔ ተማሩ። ይህን ጫማውን ላይ የሰበሰብኩበት ብሩ አንድ ላይ ሲደመር በጣም ብዙ ብር ነው። የእውነት ነው የምላችሁ ከምነግራችሁ በላይ ማለት ነው። ታርጎ ቤት ያለው ይሄ በጣም ምርጥ የሆነ ወርቅ ያስገዛኝ ነበረ ማለት ነው። ያለማወቅ ነው። እውቀት አንዳንዴ ያስፈልገናል። ቆም ብለን ብናስብ ለእኛም ይጠቅመናል ማለት ነው። እና በእኔ የደረሰው በእናንተም እንዳይደርስ ከኔ ተማሩ በማለት ነው። ዝም ብሎ ጨርቅና ልብስ መሰብሰብ ትርጉም የለውም። የእውነት ነው የምላችሁ። ይህን የገዛሁበትን ሁሉ ያው እንደነገርኳችሁ ወይ ወርቅ ወይ ብር ገዝቼበት ቢሆን መቼስ የሰው ልጅ ሁልጊዜ እንደተደሰተ አይኖርም። አንድ ቀን ይቸግረኛል። በቸገረኝ ጊዜ እንኳን አውጥቼ ሸጠዋለሁ፣ ብር ወይም ወርቅ ሆኖ ቢሆን ማለት ነው። ግን ይሄ ጫማ አውጥቼ ሸጠዋለሁ? አልሸጠውም። ይኸው እንደምታዩት ተጣሞ ተጣሞ ነው ያለ ማለት ነው። ከትንሽ ጊዜ በኋላ ደግሞ ይላላጣል። እርግጠኛ ነኝ እንደሚላላጥ ደግሞ 100% እርግጠኛ ነኝ። ለምን ሀገር እስከምገባ፣ ሀገር እንኳን ብገባ የራሱ ጫማ ማስቀመጫ ስለሚኖረኝ አሀዛ አስቀምጠዋለሁ። ከዚህ ግን ከሻንጣ ውስጥ ስለሚቀመጥ ይላላጣል፣ ከጥቅም ውጭ ይሆናል። በጣም ነው የተናደድኩኝ። የእውነት ነው የምላችሁ። ባላየው ራሱ በወደድኩኝ፣ የት ላስቀምጠው የእውነት። እና ውድ እህቶቼ ከኔ ትምህርት ውሰዱ፣ ከኔ ተማሩ፣ ወርቅ ግዙ። እውነት ነው የምላችሁ ወርቅ ግዙ። ወርቅ መግዛት ካልቻላችሁ እንኳን ብር ግዙ።
ብሩም ይጠቅማችኋል ማለት ነው። ከሀገር ሄዳችሁ ትሸጡታላችሁ ማለት ነው ውዶቼ። እና አልንዛዛባችሁ፣ ከእኔ ትምህርት ውሰዱ ብዬ ነው። እና ቲጂ ዩቱብን like፣ subscribe በማድረግ ቤተሰብ የሆኑ ምርጥ ምርጥ የሆኑ ይዤላችሁ እቀርባለሁ ማለት ነው። ሰላም ቆዩልኝ። ቻው።